የባህር ዳር፣ የወልዲያና የወሎ ዩኒቨርሲቲ ተማሪዎች በወለጋ የተደረገውን ዘር ተኮር ጭፍጨፋ አወገዙ። ተማሪዎቹ በየዩኒቨርሲቲዎቻቸው ባካሄዱት የተቃውሞ ሰልፍ የተለያዩ መፈክሮችን አሰምተዋል። በአማራ ላይ እየተካሄደ የሚገኘውን ጭፍጨፋ በተመለከተ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅና የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ድምጻቸውን አሰሙ። ዳግም በተቀሰቀሰ ጦርነት ህወሓት ሶስት የቆቦ ወረዳዎችን መቆጣጠሩ ተነገረ። 10 ንጹሐን ሰዎችም ተገድለዋል ተብሏል። ከፌዴራል መንግስት ጋር እንደሚደረግ በሚታሰበው ድርድር ህወሓት የትግራይ ህዝብ ተወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቃዋሚ ፓርቲዎች ጠየቁ። የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል የወርቅ ማውጫ አካባቢን መቆጣጠራቸው ተሰማ። ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎችን ወደ እናንተ የማደርስበት ጊዜ ላይ ይገኛለሁ። ሁሌም መረጃዎቼ በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል የወርቅ ማውጫ አካባቢን መቆጣጠራቸው ተሰማ። ከዓመታት በፊት በቀድሞው ደቡብ ክልል በኩል 150 ኪሎ ሜትር ወደ ኢትዮጵያ ድንበር ገብተው የሰፈሩት የደቡብ ሱዳን ታጣቂዎች ተጨማሪ 20 ኪሎ ሜትር ገፍተው በደቡብ ምዕራብ ኢትዮጵያ ክልል የሱርማ ወርቅ ቁፋሮ ሳይትን መቆጣጠራቸው ተገለጸ። ታጣቂዎቹ የወርቅ ማውጫውን ከተቆጣጠሩ አንድ ወር ገደማ እንደሆናቸውና ወርቅ በማውጣት ስራ እንደተሰማሩ የክልሉ የሰላምና አስተዳደር ቢሮ አስታውቋል። በዚህ ምክንያት ክልሉ በባህላዊ መንገድ ሲያከናውኑ የነበረው ወርቅ የማውጣት ስራ እንዳቋረጠም የቢሮው ዋና ኃላፊ አቶ አንድነት አሸናፊ ለሪፖርተር ጋዜጣ ተናግረዋል። የደቡብ ምዕራብ ኢትዮጵያ ክልል ከደቡብ ሱዳን ሰፊ ድንበር እንደሚጋራ ያስረዱት አቶ አንድነት አሁን በታጣቂዎች የተያዘው መሬት በሱሬ ወረዳ እንደሚገኝ ገልጸዋል። እንደ ኃላፊው ገለጻ በ1990ዎቹ መጀመሪያ ወረዳው ማርዱር የሚባል ማዕከል የነበረ ሲሆን የደቡብ ሱዳን ታጣቂዎች በሚያደርሱት ተደጋጋሚ ጥቃትና ዘረፋ የተነሳ የወረዳው መቀመጫ ኪቢሺ ወደሚባል ሌላ ማዕከል ተዛውሯል። ኪቢሺ ከማንዱር 50 ኪሎ ሜትር ርቀት ሲኖረው የደቡብ ሱዳን ታጣቂዎች በአጠቃላይ 150 ኪሎ ሜትር ድንበር ገፍተው ገብተዋል ተብሏል። ይህ ቀጠና ደቡብ ሱዳን ቀውስ ውስጥ በነበረችበት ጊዜ የሪክ ማቻር ኃይል ይንቀሳቀስበት የነበረ ነው የሚሉት አቶ አንድነት የኢትዮጵያ መንግስት ከዚህ ቀደም ከሪክ ማቻር ጋር በነበረው ግንኙነት ምክንያት ታጣቂዎቹ ይንቀሳቀሱበት እንደነበር አስታውሰዋል። መንግስት እያወቀም የሪክ ማቻር ወታደር እስከ ሚዛን ተፈሪ ድረስ በመግባት ካምፕ አድርገው እንደነበርም አስረድተዋል። ይሁንና ደቡብ ሱዳን ውስጥ መረጋጋት ከመጣ በኋላ ከሪክ ማቻርም ከሳልቫኪርም የተጣሉ ኃይሎች የቀድሞ የሱሪ ወረዳ ማዕከል የነበረው ማርዱርን እንደያዙ መቅረታቸውን ነው አቶ አንድነት የሚገልጹት። አክለውም ታጣቂዎቹ ከማርዱር አልፈው ዘረፋ ይፈጽማሉ። በየቦታው ለከብቶች በረት ሰርተው በመሳሪያ ያስጠብቃሉ። በራሳችን ሀገር በማርዱር የእኛ አርብቶ አደሮች የግጦሽ መሬትና ውሃ መጠቀም አይችሉም። ይህ ለረዥም ጊዜ ቆይቷል ብለዋል። በ2008 ዓ.ም በኢትዮጵያና በደቡብ ሱዳን መካከል በተደረገው ውይይት ዘረፋው ረገብ ብሎ እንደነበረ ገልጸው አሁን ግን ተመልሶ እንቅስቃሴው መታየቱን አስታውቋል። ታጣቂዎቹ ከዚህ ቀደም ይዘውት ከቆዩት 150 ኪሎ ሜትር መሬት በተጨማሪ 20 ኪሎ ሜትር መሬት በማለፍ ባጌቻ በሚባል ቦታ ካምፕ ማድረጋቸውንና ይህም ወርቅ የሚወጣበት አካባቢ መሆኑን ገልጸዋል። ታጣቂዎቹ የታጠቁት መሳሪያ የአካባቢው አርብቶ አደሮች ከሚይዙት ክላሽ የሚመጣጠን እንዳልሆነ አቶ አንድነት ተናግረዋል። ከአንድ ወር ወዲህ ከማንዱር አልፈው የሱሪ ወረዳ የሆነችው ኪሚሽ ከሚገኝበት 20 ኪሎ ሜትር ርቀት ታጣቂዎች ካምፕ አድርገዋል። ወርቅ ማውጣትም ጀምረዋል ብለዋል። አክለውም በፊት ድርቅ ሲኖር ከብቶቻቸውን ይዘው ለግጦሽና ለውሃ መጥተው ድርቁ ሲያልፍ ይሄዳሉ እንጂ እንዲህ ቁጭ አይሉም። አሁን በመሬቱ ላይ እንደ ባለቤት ነው የሆኑት በማለት የአሁን ሁኔታው የተለየ መሆኑን ገልጸዋል። በየአካባቢው ስላለው ሁኔታ ለፌዴራል መንግስት ገለጻ መደረጉን የሚናገሩት አቶ አንድነት ጉዳዩን በሰላማዊ መንገድ ለመፍታት እንዲቻል የንግግር መድረክ የመፍጠር እንቅስቃሴ መጀመሩን አስታውቀዋል። ከዚህ ቀደም ከደቡብ ሱዳን ጋር በእንዲህ አይነት ጉዳይ ላይ ንግግር የማድረግ ልምድ እንዳለ ገልጸው ንግግሩን ተከትሎ ከደቡብ ሱዳን ተገቢ የሆነ ማስተካከያ እርምት እርምጃ መውሰድ አለበት ብለን እናሳስባለን ብለዋል። ጉዳዩ በኃይል መፈታት የሚለው አማራጭ ሁለቱ ሀገሮች ካሉበት ሁኔታ አንጻር ተመራጭ እንዳልሆነ ከደቡብ ሱዳን ጋር ሰላማዊ መንገድ መከተል የመንግስት አቋም መሆኑን አስረድተዋል። ከፌዴራል መንግስት ጋር እንዲደረግ በሚታሰበው ድርድር ህወሓት የትግራይ ህዝብ ተወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቃዋሚ ፓርቲዎች ጠየቁ።
ፓርቲዎቹ ይደረጋል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ እንደማይወክል አሳስበዋል። ሳልሳዊ ወያኔ፣ ነጻነት ትግራይና ባይቶና የተባሉ ፓርቲዎች ለዓለም አቀፍ ማህበረሰብ በጻፉት ደብዳቤ ህወሓት በድርድሩ የትግራይ ህዝብን ሊወክል እንደማይችል ገልጸዋል። ግጭቱ በሰላም እንዲፈታ ዓለም አቀፍ ማህበረሰብ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ፣ ቢሆንም ህወሓት የትግራይ ህዝብ ብቸኛ ተወካይ እንዳልሆነና እንዳይሆን ሊታወቅ ይገባል ሲሉ አሳስበዋል። ሶስቱም ፓርቲዎች በጻፉት ደብዳቤ ድርጅቱ በትግራይ ህዝብ ዘንድ ህጋዊ ውክልና እንደሌለው ገልጸዋል። ድርድሩን በመልካም ጎን እንቀበላለን ቢሉም ህወሓት የትግራይ ህዝብ ተወካይ ሆኖ የቀረበበት መንገድ ግን እንደማይቀበሉት ነው ፓርቲዎቹ ያሳወቁት። ይካሄዳል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ ጥቅም ያስከብራል ብለው እንደማያምኑ አስታውቀዋል። ፓርቲዎቹ ልዩነቶች በሰላማዊ መንገድ እልባት ለመስጠት ባለመቻሉ ምክንያት በሽብርተኝነት የተፈረጀው ህወሓት ከፌዴራል መንግስት ጋር ጦርነት መግጠሙ የሚታወቅ ነው። ህወሓት የትግራይን ህዝብ የሀሰት ፕሮፓጋንዳ መሳሪያ ከማድረግ ውጭ ሌላ ዓላማ የለውም ሲል የወቀሰው የፌዴራል መንግስት ሰብአዊ እርዳታዎች እንዳይደርሱ በረራዎችን ከልክሏል ሲል ከሰሞኑ መክሰሱ የሚታወስ ነው። የመቀሌ አውሮፕላን ማረፊያ በነዳጅ እጥረት ምክንያት አገልግሎት እንዳቆመ ያሳወቀው ህወሓት መንግስት በኦሮሚያ፣ በጋምቤላ፣ በቤኒሻንጉል ጉሙዝና በሌሎች አካባቢዎች የተደረጉ ግድያዎችን አጀንዳ ለማስቀየር ያደረገው ነው በሚል ክሱን ማስተባበሉ አይዘነጋም። ዳግም በተቀሰቀሰ ጦርነት ህወሓት 3 የቆቦ ወረዳ ቀበሌዎችን መቆጣጠሩ ተነገረ። 10 ንጹሃን ሰዎችም ተገድለዋል ተብሏል። በኢትዮጵያ መንግስትና በህወሓት መካከል በተቀሰቀሰው ጦርነት ህወሓት 3 የቆቦ ወረዳ ቀበሌዎችን መቆጣጠሩን የአካባቢው ነዋሪዎች ገልጸዋል። በሰሜን ወሎ ዞን ቆቦ ወረዳ የሚገኙት ስሚዛ ጊዮርጊስ፣ መቀነስ ጋርጃና ጃና ሞራ የተባሉ ቀበሌዎችን ህወሓት መቆጣጠሩን የአካባቢው ነዋሪዎች ገልጸዋል። የኢትዮጵያ መከላከያ ሰራዊትና በአካባቢው ያሉ ሚሊሻዎች ታጣቂ ቡድኑ የሚሰነዝረውን ጥቃት ለመመከት ቢሞክሩም ይህ ዘገባ እስከተዘጋጀበት ጊዜ ድረስ ለጥቃት ምቹ የሆኑ ስትራቴጂ ቦታዎች በህወሓት ቁጥጥር ስር ናቸው ተብሏል። ከዚህ በተጨማሪ በግዳን ወረዳ ሙጃና ላስታ አካባቢ አልፎ አልፎ የህወሓት ቡድን ሰርጎ በመግባቱ ቦታው አፋጣኝና ልዩ ትኩረት እንደሚያሻው ነዋሪዎቹ ጥቆማ ሰጥተዋል። በደጋማው አካባቢ የሚገኙ ንጹሃን ዜጎችን ታጣቂ ቡድኑ ሚኒሻ ናችሁ በማለት እየገደለ ነው የተባለ ሲሆን እስካሁን ድረስ ቁጥራቸው በግልጽ ባይታወቅም ነገር ግን ከ10 በላይ እንደሆኑ የሚገመቱ ሰዎች መገደላቸውን ነዋሪዎቹ ተናግረዋል። ይህ እስካሁን የተረጋገጠ ነው እንጂ የሟቾች ቁጥር ከዚህም ሊልቅ እንደሚችል ተመላክቷል። ከሰዎቹ መሞት በዘለለ የሚሊሻ ቤተሰብ ናችሁ በሚል ሰበብ ከዚህ ቀደም በነበረው ጥቃት የተረፈው የበርካታ ነዋሪ ንብረት እየተዘረፈ መሆኑን ነው አዲስ ማለዳ ከቦታው ያሰማችው። እስካሁን ከደረሰብን ግፍ በትክክል አላገገምንም የሚሉት ነዋሪዎቹ ታጣቂ ቡድኑ በሚያደርገው ጥቃትና የማስፋፋት ድርጊት ስጋት እንዳደረባቸው ገልጸዋል። ከዚህ የከፋ ጉዳት ከመድረሱ በፊት የወገን ኃይል እንዲደርስላቸውም አሳስበዋል። ታጣቂ ቡድኑ ከላይ ከተገለጹት ደጋማ ስፍራዎች በተጨማሪ በአዲስ መልኩ ጥቃት የሰነዘረው በራያ ቆቦ ወረዳ በሚገኙ ቆላማ ቀበሌዎች ነው ተብሏል። ህወሓት ከዚህ ቀደም በንጹሃን ላይ ጉዳት ሲያደርስ በነበረባቸው ዋጃ፣ ጥሙጋ፣ ድንጋይ ቀበሌ እንዲሁም ጎለሽ የተባሉ ቀበሌዎች ላይም ለሶስተኛ ጊዜ ጥቃት የማድረስ ሙከራ ማድረጉን ነዋሪዎቹ ተናግረዋል። ጦርነቱ በይፋ ዳግም የተቀሰቀሰውም ባለፈው ሰኔ 16 2014 ዓ.ም ጀምሮ ነው። ጎለሽ፣ ዋርካ መንደር እንዲሁም አገዳ ቀበሌ በመባል የሚታወቁ የራያ ቆቦ ወረዳ አካባቢዎችን ታጣቂ ቡድኑ ጥቃት ለማድረስ ተስፋፍቶ የነበረ ቢሆንም የወገን ኃይል ባደረገው ጥቃት ወደ ኋላ ማፈግፈጉን መስፍን ሞገስ የተባሉ የአካባቢው ነዋሪ ተናግረዋል። በዚህም ታጣቂ ቡድኑ ተቆጣጥሯቸው ከነበሩ ዋጃ፣ ጥሙጋና አየር ማረፊያ የተባሉ ስፍራዎች ድል የመቀዳጀት እድሉ ከሽፎ ወደ አላማጣ በማፈግፈግ ፋኖና ሚኒሻ እነዚህን ቦታዎች መቆጣጠራቸው ነው የተሰማው። በነበረው ውጊያ የኢትዮጵያ መከላከያ ሰራዊት ባደረገው መሳሪያ የማቀበል እርዳታ ፋኖና ሚሊሻ የአንበሳውን ድርሻ ይዘው ነበር ሲሉ ነው አቶ መስፍን የተናገሩት። ታጣቂ ቡድኑ በራያ ቆቦ ወረዳ በቆላማው ክፍል እንደ አዲስ በቀሰቀሰው ጥቃት ሲዋጋ የነበረው ሞርታርን ጨምሮ በሌሎች ከባድ መሳሪያዎች በመታገዝ የነበረ ቢሆንም የንብረት ውድመትና ዝርፊያ ከማድረስ በዘለለ በንጹሃን ላይ ያደረሰው ጉዳት የለም ተብሏል። ታጣቂዎቹ በተመለከተ ግን ዋጃ ላይ በርካታ ያልተነሳ ሬሳ መኖሩ የተመላከተ ሲሆን ምንም እንኳ ጥቃቱ ቢቀዛቀዝም አሁንም ቢሆን አካባቢው ጥበቃና ትኩረት እንደሚያስፈልገው ተመላክቷል።
የባህር ዳር፣ የወልዲያና የወሎ ዩኒቨርሲቲ ተማሪዎች በወለጋ የተደረገውን ዘር ተኮር ጭፍጨፋ አወገዙ። ተማሪዎቹ በየዩኒቨርሲቲዎቻቸው ባካሄዱት የተቃውሞ ሰልፍ የተለያዩ መፈክሮችን አሰምተዋል። መሞት በቅቶናል፣ እናቶቻችን እየተገደሉ መማር አንችልም፣ ስርዓቱ በሰላም ለሕዝብ ስልጣን ያስረክብና የመሳሰሉ መፈክሮችን አሰምተዋል። ተማሪዎቹ በአዲስ አበባና በደብረ ማርቆስም ተመሳሳይ ትዕይንተ ህዝቦች መካሄዳቸው ይታወቃል። በአዲስ አበባ በሰላማዊ መንገድ ድምጻቸውን ለማሰማት ከወጡት መካከል በፖሊስ ተደብድበው እስካሁን ድረስ ሕክምና ያላገኙ እንዳሉ፣ ታፍሰው እስር ቤት የገቡትም እንዳልተፈቱ ታውቋል። በተለያዩ አካባቢዎች ሰፍረው ለጥቃት የተጋለጡ ወገኖችን በመለየት በየደረጃው የሚገኙ የመንግስት አካላት ደህንነታቸውን ሊያስጠብቁና ጥቃቶች እንዳይደርስባቸው ሊከላከሏቸው እንደሚገባ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅና የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ አሳስበዋል። ፕሮፌሰር በየነ ብሶቴንና ብሽቀቴን ለመተንፈስ ያህል እንጂ በማውገዝ መፍትሄ አይገኝም። የዚህን ችግር ምንጭ በመገንዘብ መንግስት ልዩ ትኩረት ሊሰጥ ይገባል ብለዋል። ከሰሞኑ በወለጋ በንጹሃን ዜጎች ላይ የደረሰው አይነት ጥቃት እንዳይደርስ የመንግስት አካላት ትኩረት ሊሰጡ ይገባል ሲሉም አሳስበዋል። ሊጠቃ የሚችል ማህበረሰብ ስላለ ልዩ ጥበቃ የሚያስፈልጋቸው ወገኖችን ደህንነት መጠበቅ እንደሚያስፈልግም ነው የተናገሩት። በንጹሃን ዜጎች ላይ የሚደርሰውን ግድያና ጥቃት ማውገዝ ብቻ አይበቃም። ውግዘት ማንንም አያስፈራም። ድርጊቱ በውግዘት ብቻ የሚመለስ አይደለም። ድርጊት ፈጻሚዎቹ ሃይማኖት ኑሯቸው እንዳይኮነኑ የሚፈሩ የሞራል ከፍታ የሚኖራቸው አይነት አይደሉም ሲሉ ነው የገለጹት። አጥፊዎቹ በራሳቸው ወገን ላይ የሚዘገንን ጥቃት እያደረሱ ይገኛሉ። ሁልጊዜ ትልቅ ጥያቄ በሚያስነሳ ሁኔታ በመቶዎች ተገደሉ፣ ሺዎች ተፈናቀሉ ሲባል መስማት ያሳዝናል። ለዚህ ድርጊት የመንግስት አካላት ህጋዊ እርምጃ ሊወስዱ፣ ንጹሐን ዜጎች ላይ ጥቃት እንዳይደርስ ጥበቃ ሊያደርጉ ይገባል ነው ያሉት። ውድ የቻናል ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። ቻናሉን subscribe በማድረግ ሁሌም መረጃዎችን እንድትከታተሉ ጋብዛለሁ። መልካም ቀን።